በጋዛ ጦርነት ኢትዮጵያዊ እስራኤላውያን ትልቅ ዋጋ እየከፈሉ ነው ተባለ። በጋዛ ጦርነት ኢትዮጵያውያን እስራኤላውያን ትልቅ ዋጋ እየከፈሉ ነው ሲል ኢየሩሳሌም ፖስት ጋዜጣ ዘገበ። ትናንት ለንባብ በበቃው የኢየሩሳሌም ፖስት ጋዜጣ ላይ ያኮቭ ካትስ የተባለው የጋዜጣዊ ባልደረባ በጻፈው ዘገባ ሰርጀንት ሻሃር ማኖፍ የተባለው ትውልደ ኢትዮጵያዊ ለቤተሰቡ ኩራት የሆነ ደስተኛና ብሩህ ህልም የነበረው ወጣት እንደነበር በመጥቀስ ጀምሯል። በጋዛ ወታደራዊ የኢንጂነሪንግ ክፍል ውስጥ በግዳጅ ላይ ያለ ታዛዥ፣ ደፋርና ብርቱ እንደነበረም አስረድቷል። ሌላኛው ሌተናንት ሻይ አየለ ከአራት ታናሽ ወንድሞች ያሉትና ፈገግታ የማይለየው እንደነበር ጠቅሷል። ወደ ጋዛ ከማቅናቱ በፊት ለቤተሰቦቹ በላከው ፎቶ ይህ ብሩህ ፈገግታው ቁልጭ ብሎ ይታይ እንደነበር አስረድቷል። ጸሐፊው ሲቀጥልም ሰርጀንት ብርሃኑ ካሴ ኢትዮጵያ ውስጥ ተወልዶ ወደ እስራኤል ሄደው በ9 ዓመቱ እንደነበር አውስቷል። እንደ ጋዜጠኛው ገለጻ በጋዛ ጦርነት ህይወታቸው ካለፈ 889 የእስራኤል ወታደሮች መካከል እነዚህ ሶስቱ ይጠቀሳሉ። ይሁንና በአጠቃላይ ለሞት የተዳረጉት ኢትዮጵያውያን ቁጥር 40 መሆኑን ገልጿል። ጋዜጠኛ እንዳለው ኢትዮጵያውያን ቤተ እስራኤላውያን ከአጠቃላይ የእስራኤል ህዝብ መጠናቸው 1.7% ነው። ነገር ግን ከሞቱ የእስራኤል ወታደሮች ውስጥ 4.5 ፐርሰንቱን ይዘዋል። በመሆኑም ቤተ እስራኤላውያን በጋዛ ጦርነት ትልቅ ዋጋ መክፈላቸው የተጠቀሰው ዘገባው ይህ ማህበረሰብ እያጋጠመው ካለው ጫና ነጻ ሊወጣ እንደሚገባው አሳስበዋል። ሚኪ ታቦር ኢንፎን subscribe በማድረግ ቤተሰብ ይሁኑ።